ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ እንግሊዝኛ እንዴት መጻፍ እንዳለባቸው፣ በእንግሊዝኛ እንዴት አድርገው አቀላጥፈው ማውራት እንዳለባቸው በዚህ YouTube channel እየተመማርን እንገኛለን ማለት ነው። አንዳንድ ተማሪዎች ደግሞ ከሌላ ሀገር ዜጋ ጋር ስትኖሩ ቋንቋውን አቀላጥፋችሁ እየተናገራችሁ ማንበብ መጻፍ የሚያስቸግራችሁ እናንተም ከኛ ጋር እዚህ ጋር practice ማድረግ እንችላለን ማለት ነው። ስለዚህ በዚህ YouTube channel ጠቃሚ ጠቃሚ የእንግሊዝኛ ትምህርቶችን፣ የእንግሊዝኛ ቋንቋችሁን ማዳበር ከፈለጋችሁ በዚህ YouTube channel እያስተማርን እንገኛለን። እስክሪብቶና ወረቀት እየያዛችሁ በየቀኑ የምንለቃቸው ቪዲዮዎችን practice ማድረግ ትችላላችሁ ማለት ነው። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረናል። ዛሬ ቀን 4 ደርሰናል ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉልን፣ hi በሉን፣ መመማር እንችላለን ማለት ነው። Okay፣ አሁን እስክሪብቶና ወረቀት መያዛችሁ እንዳትረሱ። ወደ ትምህርቱ ልግባ። እዚህ ጋር እሱ ምን ይላል? የእንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ። የእንግሊዝኛ ቋንቋችሁን ለማዳበር ለጀማሪዎች ማለት ነው። የ30 ቀን ትምህርት ቀን 4፣ ቀን 4። በዛሬ ትምህርታችን ደግሞ focus አድርገን የምናይ she has እና he has የሚሉትን፣ በባለፈው I have ብለን እኔ አለኝ እንደዚህ ያላችሁን ነገር ራሳችሁን I have እያላችሁ I have a pen፣ I have a book፣ I have brother፣ I have sister እያልን ያለንን ነገር ተናግረን ነበር ማለት ነው። ዛሬ ደግሞ ስለ እሷ ወይም ስለ እሱ ማውራት ብትፈልጉስ፣ እሷ ባል አላት፣ እሱ ሚስት አለው፣ እሷ ቤት አላት፣ እሱ መኪና አለው። እንደዚህ አይነት አረፍተ ነገሮችን በእንግሊዝኛ ያለምንም መጨናነቅ ማውራት ብትፈልጉ እንዴት አድርጋችሁ ነው አረፍተ ነገር መመስረት የሚለውን በዛሬ ትምህርታችን በደንብ አድርጌ ግልጽ አድርጌ ያሳያችኋለሁ ማለት ነው። ስለዚህ she has ማለት፣ she ማለት እሷ ናት። Has ማለት ደግሞ አላት ወይም አለው የሚል ትርጉም አለው ማለት ነው። ልብ በሉ፣ አላት ወይም አለው። So she has ማለት እሷ አላት ማለት ነው። የሆነ ነገር አላት፣ እሷ ባለቤት የሆነችበትን ነገር ሁሉ she has እያልን መግለጥ እንችላለን ማለት ነው። He has ማለት ደግሞ እሱ አለው። He has ካልን ምን እያልን ነው ማለት ነው? እሱ አለው እያልን ነው ማለት ነው። She has እና he has ልክ አለኝ ወይም የሆነ ነገር አለው ለማለት have ብቻ አትጠብቁ ማለት ነው። Have ን subject ኡ plural ለሆነና ላይ ነው የምንጠቀመው እንጂ ለእሷና ወይም ለእሱ ለሚለው has ን ነው የምንጠቀም ማለት ነው። Okay፣ አሁን ልጀምር። He has a car. He has a car ምን ማለት ነው? Car ማለት መኪና ነዋ። Okay፣ H እና E ሲነበቡ he ብለናል። He HAS has፣ has a CAR car። He has a car. He has a car። እሱ መኪና አለው እያልን ነው ማለት ነው። እሱ መኪና አለው። He has a car ካልን ምን እያልን ነው ማለት ነው? እሱ መኪና አለው እያልን ነው። Okay፣ ቀጣይ ደግሞ he has money. He has money. Money ማለት ገንዘብ፣ ብር ማለት ነው። እሱ ገንዘብ አለው። He has MONEY ሲነበብ money ይላል ማለት ነው። He has money፣ ገንዘብ አለው። ምን አለው? ገንዘብ አለው እያለ ነው ማለት ነው። Okay፣ ቀጣይ ደግሞ he has a meeting. Meeting ማለት ስብሰባ ማለት ነው። He has a meeting. He HAS has a METING ሲነበብ meeting ይላል። Meeting ስብሰባ ማለት ነው። ስለዚህ እሱ ምን አለው? ስብሰባ አለው እያለ ነው ማለት ነው። እሱ ስብሰባ አለው። He has a meeting. Okay, he has two sister. He has two sister። እዚህ ጋር S መጨመር አለባት። He has TWO ሲነበብ two፣ ሁለት ማለት ነው። Sister SISTER S እንጨምራለን። Sisters. He has two sisters. Sisters፣ እሱ ሁለት እህት አለው፣ ሁለት እህቶች አሉት እያለ ነው ማለት ነው። ሁለት እህት አለው፣ ሁለት እህቶች አለው። He has two sisters. Okay፣ ቀጣይ ደግሞ he has a Job. Job ማለት ስራ ማለት ነው። He has a job ካልን ምን እያልን ነው? እሱ ስራ አለው እያልን ነው ማለት ነው። He has a JOP ሲነበብ job፣ በአንድ ላይ he has a job፣ እሱ ስራ አለው እያለ ነው። እሱ ስራ አለው እያለ ነው ማለት ነው። He has a job። Okay፣ ቀጣይ ደግሞ she has a child. She has a child. Child ማለት ልጅ ማለት ነው። ልጅ አላት። She has a CHILD ሲነበብ child ይላል ማለት ነው። ልጅ። ስለዚህ እሷ ምን አላት? ልጅ አላት እያለ ነው ማለት ነው። ልጆች ቢሆን ነው፣ ልጆች ብንል ደግሞ እዚህ ጋር children ማለት እንችል ነበር ማለት ነው። She has a child ካል፣ child ካል አንድ ልጅ ማለት ነው። ስለዚህ she has a child፣ እሷ ልጅ አላት እያልን ነው ማለት ነው። She has a child. Okay, she has a brother. She has a brother. Brother ማለት ወንድም ነዋ። እሷ ወንድም አላት። She has a BROTHER ሲነበብ brother ይላል። Brother፣ እሷ ወንድም አላት። A ማለት አሁን እዚህ ጋር አንድ መሆኑን ነው የሚያሳይ ማለት ነው። Article ሏ she has a brother። Okay፣ ቀጣይ ደግሞ she has a house. House ማለት ቤት ነዋ። እሷ ቤት አላት እያለ ነው ማለት ነው። She has a HOUSE ሲነበብ house ይላል። ስለዚህ she has a house ማለት እሷ ቤት አላት። She has a house፣ ቤት አላት እያለ ነው ማለት ነው። She has a house። Okay፣ ቀጣይ ደግሞ she has a bag. She has a bag. Bag ማለት ቦርሳ ነዋ። She has a bag. Bag ቦርሳ ነው። ስለዚህ እሷ ምን አላት? ቦርሳ አላት። She has a bag፣ እሷ ቦርሳ አላት እያለ ነው ማለት ነው። Okay፣ ቀጣይ ደግሞ she has a book. She has a book. Book መጽሐፍ ነው እንደምታውቁት። እሷ ምን አላት? መጽሐፍ አላት እያለ ነው ማለት ነው። She has a BOOK ሲነበብ book። ሁለቱ O በአንድ ላይ ሲመጡ እንደ ሁለተኛ ፊደል ኡ የሚል ድምፅ አላቸው የሚል ነገር አለው። ስለዚህ ስታነቡት ይሄ ምን ይሆናል ማለት ነው? Book. She has a book፣ እሷ መጽሐፍ አላት እያለ ነው ማለት ነው። She has a book ማለት እሷ መጽሐፍ አላት እያለ ነው ማለት ነው። ስለዚህ በዛሬ ትምህርታችን ምንና ምንን አየን ማለት ነው። እሷ የሆነ ነገር አላት ስንል she has እያልን መናገር እንችላለን። እሱ የሆነ ነገር አለው ስንል ደግሞ he has እያልን መናገር እንችላለን ማለት ነው። አሁን እዚህ አንዴ ልከልስላችሁ። መኪና አለው ስንል he has a car፣ ገንዘብ አለው ስንል he has money፣ ስብሰባ አለው ስንል he has a meeting። Meeting ማለት ስብሰባ ነው። ሁለት እህቶች አሉ ስንል ደግሞ he has two sisters ማለት እንችላለን። ስራ አለው he has a job። Okay፣ ልጅ አላት ማለት ብንፈልግ አሁን ልጅ አላት ስንል ከባድ ይመስላል፣ ግን በጣም ቀላል ነው። She has a child. She has a child። ልጅ አላት ብላችሁ በእንግሊዝኛ ተናገሩ ብትባሉ ምን ትላላችሁ ማለት ነው? She has a child። ወንድም አላት she has a brother። ቤት አላት she has a house። አያችሁ፣ she has የሚለው ቋሚ ነው። እሷ የሆነ ነገር አላት ነው ማለት ነው። ቦርሳ አላት ማለት ብትፈልጉ ደግሞ she has a bag። መጽሐፍ አላት she has a book። ስለዚህ she has እና he has ን በደንብ አድርገን ለማየት ሞክረናል ማለት ነው። ያልገባችሁ ነገር ካለ comment ላይ ጣፉልኝ። እናንተም ሌላ ነገር she has እና he has በሚለው ሌላ ያላቸውን ነገር በመተንተን መለማመድ ትችላላችሁ ማለት ነው። እስከ መጨረሻ ድረስ ስለተከታተላችሁ ከልብ አመሰግናለሁ። Thank you.